አነጋጋሪው የኢሰመጉ መግለጫ፣ ዶክተር ደብረጽዮን አወዛጋቢ ምላሽ ሰጡ። የአማራ ፋኖ እንደ ኢህአፓ የምንላችኋለን። አብራችሁን ቆዩ። በኦሮሚያ ክልል ምስራቅ አርሲ ዞን ሽርካ ወረዳ ከሰኔ 6 እስከ ሰኔ 23 ቀን 2016 ዓ.ም ባሉት ቀናት ታጣቂዎች በአራት ቀበሌዎች በፈጸሙት ጥቃት 9 የአካባቢ ነዋሪዎች መገደላቸውን የኢትዮጵያ ሰብአዊ መብት ጉባኤ ትላንት ባወጣው መግለጫ አሳውቋል። በተጨማሪም ከ20 በላይ ሰዎች ታግተው ተወስዶ የደረሱበት እንደማይታወቅና ብዛት ያላቸው የአካባቢ ነዋሪዎች አካባቢያቸውን ለቀው መሰደዳቸውን ገልጿል። እንዲሁም በክልሉ ሆሮ ጉድሩ ወለጋ ዞን ሻምቡ ከተማ አቤ ዳንጉሮ ወረዳ፣ በምዕራብ ሸዋ ዞን አማያ ወረዳ፣ ኖኖና ሜጫ ወረዳ እንዲሁም እሙሩና ጃርቲ ወረዳዎች ከሰኔ 20 እስከ ሰኔ 30 ቀን 2016 ዓ.ም በመንግስት የጸጥታ አካላትና በአካባቢ ከሚንቀሳቀሱ የታጠቁ አካላት ጋር በነበረ ግጭት ብዛት ያላቸው ዜጎች ላይ ግድያ፣ እገታና አፍኖ መሰወር ተፈጽሟል ብሏል። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን በተመሳሳይ ድንበር ላይ ተጠልለው በሚገኙ ተፈናቃዮች ላይ ሐምሌ 8 ቀን 2016 ዓ.ም ንጋት ላይ በታጣቂዎች በተፈጸመባቸው ጥቃት ንጹሐን ዜጎች ላይ ሞትና የአካል ጉዳት መድረሱን ኢሰመጉ ካሰባሰባቸው መረጃዎች መረዳቱን ጠቅሷል። ኢሰመጉ በዜጎች ላይ የሚፈጸሙ ግድያዎች፣ እገታና አፍኖ የመሰወር ተግባር በሀገራችን በአሳሳቢ ደረጃ እየተስፋፋ ያለ ጉዳይ መሆኑንና በዚህም የተነሳ የሰዎች ሕይወት፣ የመኖር መብት፣ የአካል ደህንነት መብት እና ከቦታ ቦታ የመንቀሳቀስ መብት አሳሳቢ ደረጃ ላይ የደረሰ መሆኑን ተረዱልኝ ብሏል። የትግራይ ታጣቂዎች ትጥቅ የማስፈታት ሂደት በክልሉ የሚገኙ የአማራና የኤርትራ ታጣቂዎች ሳይወጡ ሙሉ በሙሉ ተግባራዊ ማድረግ እንደማይቻል የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ገለጹ። በትግራይ ክልል በኩል ትጥቅ የማስፈታቱ ሂደት ላይ ጥያቄ የለብንም በማለት ከፈረንሳይ ሬዲዮ ጣቢያ ፍራንስ ኢንተርናሽናል ጋር ቃለመጠይቅ ባደረጉበት ወቅት የገለጹት ዶክተር ደብረጽዮን ሙሉ በሙሉ ተግባራዊ ለማድረግ ግን ታጣቂዎቹ የክልሉን ግዛቶች ለቀው መውጣት አለባቸው ብለዋል። ክልሉ ከትክክለኛው የትጥቅ ማስፈታት ሂደት ውጭ በራሱ ኃላፊነት ወስዶ ከ100,000 በላይ ታጣቂዎችን በማስፈታት ወደ ቤታቸው እንዲመለሱ ማድረጉን የገለጹት ሊቀመንበሩ በዚህ ሂደት የሎጂስቲክና ሌሎች ችግሮች እንዳጋጠሟቸውና ከፌዴራል መንግስት በኩል ግን አስፈላጊውን ድጋፍ አለማግኘታቸውን ጠቁመዋል። ዶክተሩ አክለውም ከ200,000 በላይ የሚሆኑ ታጣቂዎችን ትጥቅ ለማስፈታት በቢሊዮኖች የሚቆጠሩ ገንዘብ እንደሚያስፈልግም ገልጸዋል። በጦርነቱ ምክንያት ተፈናቅለው የሚገኙ ዜጎችን ወደ ቀያቸው ባለመመለሳቸው በርካታ ዜጎች በሰብአዊ እርዳታ እጥረት እየሞቱ ነው። አሁንም የዘር ማጥፋቱ እየተከናወነ ነው ማለት ይቻላል ብለዋል። በሶሻሊስት አብዮት ሰሞን የሚዘወተር አንድ አባባል አለ። አብዮት ልጆቿን ትበላለች። ግን እውነት አብዮት ነች ልጆቿን የምትበላው? ነገሩን ጠጋ ብለን ስንመለከት የተለየ መልክ አለው። አብዮት ሳትሆን አብዮተኞች ናቸው በአብዮት ስም አብዮት ጓዶቻቸውን ቅርጥፍ አድርገው የሚበሉት። ይህን በተመለከተ በብዙ ሀገሮች የተከናወነውን ሶሻሊስት አብዮቶች ስንመለከት የሚያስገርም ነገር እናገኛለን። በአብዛኛው ለአብዮቶቹ መፈንዳት ጊዜያቸውን፣ የወጣትነት ዕድሜያቸውን፣ ላባቸውና ደማቸውን የገበሩ ጠንሳሽ አብዮተኞች ናቸው የኋላ የኋላ ታግለው በመሰረቱት ድርጅት ወይም የገዛ ጓዶቻቸው ጭዳ የሚሆኑት። ክስተቶቹም የስልጣን ሽኩቻ ውጤቶች ናቸው። በሩሲያ ሌኒን ከሞተ በኋላ ስልጣን የተቆናጠጠው ስታሊን በኮሚኒስት ፓርቲ አመራር ውስጥ እንደ ፈዛዛው አባል ነበር የሚቆጠር። አዋዝቶ ስልጣኑን በእጁ ካስገባ በኋላ ግን ለሩሲያ አብዮትና ለፓርቲው ምሰሶና ማገር ሆኖ ያገለገሉትን የሩሲያ አብዮት አደጋ ላይ በነበረበት ጊዜ በችሎታቸውና በጥረታቸው የታደጉትን እነ ትሮትስኪን፣ ካምኔቭንና ዚኖቪየቭን የመሳሰሉ ጉምቱ አብዮተኞቹን የገደለው በአብዮቱ ስም ነበር። በቻይናም ሊቀመንበር ማኦ ዜዱንግ ለሀገራቸውና ለአብዮታቸው የደከሙ ብዙ ነባር አብዮተኞቹን በባህል አብዮት ስም ያውም በአዛውንት ዕድሜያቸው አሰቃይቷል፣ አስገድሏል። በዓለም አቀፍ ደረጃ ታይተውም የከሰሙትም ሆኑ በድል የተወጡት ህዝባዊ እንቅስቃሴዎች አንድ የሚያደርጋቸው ወሳኝ ምዕራፍ አለ። ይህም በፖለቲካ ክንፉ ህዝቡን አስተባብሮ የተሰጠውን ፖለቲካዊ አውድ ንቃት እየፈጠረ አስተባብሮ ከግብ የሚያደርስ ንቁ የሆነ አውራ መሪ። ይህ ልክ እንደ እናት ምጥ ሊቆጠር ይችላል። ለመውለድ ህመም እንዳለው ሁሉ ይህን አመራር ለማስገኘት ብዙ ያልተገቡ ምዕራፎችን በጽናት ማለፍን ግድ ይላል። የሩሲያ ኃያልነት የመጣው በዓላማቸው በጸኑ ልጆቿ ገድል ነው። ሰሞኑን በፋኖ ውስጥ ተፈጠረ የተባለውን ሁኔታ አንዳንዶች እንደ ኢህአፓ ይሆናል የሚል ስጋትን በማህበራዊ ሚዲያቸው አጋርተው ነበር። የኢህአፓ መንገድ ማለት ተጀምሮ ያላለቀ ያልተወለደ ልጅ እንደማለት ነው። ኢህአፓን ለዚህ ያበቃው ምንድን ነው የሚለውን ጥያቄ ለመመለስ የአፈንዲ ሙተቂ ጽሑፍ ቃኘት እናድርግ። ኢህአድ የተወለደው በውጭ ሀገር ነው። በ1964 1966 በነበሩት ዓመታት ዋነኛ ስራው ድርጅቱ ማስተዋወቅና አባላትን ማሰባሰብ ነበር። ከፍልስጤም ነጻ አውጪ ድርጅትና ከኤርትራ ግንባሮች የተሰጠውን ድጋፍ በመጠቀም የትጥቅ ትግል የመጀመር እንቅስቃሴ ሲያደርግም ቆይቷል። የድርጅቱ ቀዳሚ ዓላማ ከገጠር በሚጀምር የትጥቅ ትግል በረጅም ጊዜ ስርዓት ለውጥ ማምጣት ነበር። የኢህአድ መሪዎችም ድርጅቱ ቀዳሚ ሰራዊቱን ሊያሰማራበት ወዳሰበው የአሲምባ ተራራ በመሄድ ወታደራዊና ፖለቲካዊ አመራር እንዲሰጡ ለማድረግ ታስቧል። ይሁንና በ1966 የፈነዳው የኢትዮጵያ አብዮት የትግሉን አቅጣጫ ሙሉ በሙሉ ቀየረው። የአሮጌው ስርዓት መውደቅ አይቀሬ እንደሆነ ሁሉ በየፊናው አወቀ። በእርሱ ቦታ ተተክቶ ሀገሪቱን የሚመራው ማን ነው የሚለው ጥያቄ ግን አነጋጋሪ ሆነ። በዚህም በተራማጅ አብዮተኞች መካከል ከፍተኛ ውይይት ተቀሰቀሰ። በመደምደሚያውም የፓርቲ ቅርጽ የነበራቸው ቡድኖች በከተሞች አካባቢ የፖለቲካ ትግል ቢያደርጉ ጠቀሜታው ከፍ ያለ እንደሚሆን ከስምምነት ላይ ተደረሰ። በመሆኑም በውጭ ሀገር የነበረው የኢህአድ አመራር ወደ ሀገሪቷ ለመግባት ወሰነ። ከኢህአድ ከፍተኛ መሪዎች መካከል በቅድሚያ ወደ አዲስ አበባ የገባው ዶክተር ተስፋዬ ደበሳይ ነው። ጊዜውም ሰኔ 1966 ነበር። በወቅቱ የወታደሮች ቡድን የሆነው ደርግ ተመስርቶ የአፄውን መንግስት ለመጣል እያኮበኮበ ነበር። በሐምሌ ወር አጋማሽ ላይ ደርግ የልጅ እንዳልካቸውን ካቢኔ በመሻር ልጅ ሚካኤል እምሩ ጠቅላይ ሚኒስትር እንዲሆኑ መረጣቸው። ልጅ ሚካኤልም ካቢኔያቸውን ሲያቋቁሙ በስዊዘርላንድ የሚያውቁትን ዶክተር ተስፋዬ ደበሳይን የመሬት ይዞታ ሚኒስቴር እንዲሆን ጠየቁት። እርሱ ከውጭ የመጣው ለዚህ አልነበረምና አንዳች ምክንያት ፈጥሮ አሉታዊ መልስ ሰጣቸው። በምትኩ በመስሪያ ቤቱ በኤክስፐርትነት ቢቀጠር ለመስራት ፈቃደኛ እንደሆነ ገለጸላቸው። በዚህ መሰረት ከነሐሴ 1966 ጀምሮ የመስሪያ ቤቱ ሰራተኛ ሆነ። ተስፋዬ ወደ ሀገር ቤት ከተመለሰ በኋላ ድርጅቱን በማስፋፋትና አባላትን በማደራጀት ስራ ላይ ነበር የተጠመደው። የድርጅቱ ልሳን የሆነችው ዲሞክራሲ ጋዜጣ ከሚያወጡ አርታያን መካከል አንዱ ነበር። በድርጅቱ የመጀመሪያ ጉባኤ ዋና ጸሐፊ ሆኖ የተመረጠው ብርሃነ መስቀል ረዳ ከሰራዊቱ ጋር ስለነበር በእርሱ ቦታ በጊዜያዊነት አመራር የሚሰጠውም ተስፋዬ ደበሳይ ነበር። በወቅቱ በድርጅቱ አመራር ላይ ከነበሩት መካከል በዕድሜም ሆነ በትምህርት ደረጃ የሚበልጠው እርሱ ነበር። ተስፋዬ እስከ ታህሳስ 1967 በአዲስ አበባ ከተማ ከቆየ በኋላ ከመሬት ይዞታ ጋር ለተያያዘ የመስክ ስራ ወደ ትግራይ ተጓዘ። እግረ መንገዱንም አሲምባ የሚገኘውን የድርጅቱን ጀማሪ ሰራዊት ለመጎብኘት ወደዚያ ጎራ አለ። በጊዜው የነበረውን የአገሪቱን የፖለቲካ ሁኔታ ለሰራዊቱ ካብራራ በኋላ ግን ያልተጠበቀ ችግር ተከሰተ። 8 ያህል የሰራዊቱ አባላት ከጀማሪ ሰራዊቱ በመክዳት ለደርግ እጃቸውን ሰጡ። የከዱት ሰዎች ተስፋዬ መኮንን፣ ኃይለ ኢየሱስ ወልደ ሰንበት፣ አበበ በየነ፣ ዘከሪያ መሐመድ፣ አያሌው ከበደ፣ ጋሻው መንግስቱ፣ ኃይሌ ወልደ ጊዮርጊስና ዳዊት አሰፋ ነበሩ። እነዚህ ሰዎች በ1968 መጀመሪያ ላይ ማሌሪድ ማለትም የማርክሲስት ሌኒኒስት ሪቮሉሽነሪ ድርጅት መስርተዋል። ታዲያ የእነዚህን ሰዎች መክዳት ዶክተር ተስፋዬ ደበሳይን ማንነት አጋለጠው። በመሆኑም ከዚያን ጊዜ ጀምሮ ህቡዕ ለመግባት ተገደደ። እስከ 1968 አጋማሽ ድረስ በነበረው ጊዜ የኢህአፓ አመራሮች ማንነት በግልጽ አይታወቅም። በዚያን ጊዜ ህቡዕ ለመግባት የተገደዱት ብርሃነ መስቀል ረዳና ተስፋዬ ደበሳይ ብቻ ናቸው። በመሆኑም አብዛኛው የፓርቲው ስራ የሚከወነው በተስፋዬ ነበር። ብርሃነ መስቀል ለፖሊት ቢሮ ስላልተመረጠ ከፍተኛ ኃላፊነት አልተሰጠውም። በተጨማሪም ከሌሎች መሪዎች ጋር መነታረክ ጀምሮ ነበር። የህዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት ከተመሰረተ በኋላ ግን አመራሩን ለአደጋ የሚያጋልጥ ሁኔታ ተከሰተ። በጽሕፈት ቤቱ የተመረጡት ከፍተኛ ካድሬዎች የኢህአፓ መሪዎችን ስለሚያውቋቸው ለደርግ አሳልፈው ይሰጧቸዋል የሚል ስጋት ሰፈነ። በመሆኑም በ1968 መጨረሻ ገደማ ሁሉም መሪዎች ህቡዕ ለመግባት ተገደዱ። ታዲያ የኢህአፓ የትግል ስትራቴጂም መለወጥ የጀመረው ከዚህ ወቅት ጀምሮ ነው። በ1968 ክረምት ወራት በፊት በከተሞች አካባቢ የፖለቲካ ትግል ብቻ ያደርግ የነበረው ኢህአፓ የደርግ ፋሽስትነትን ለመከላከል በሚል የከተማ ትጥቅ ትግል የጀመረው ያኔ ነበር። አንዳንድ ወገኖች የትጥቅ ትግሉ በዶክተር ተስፋዬ ደበሳይ ግፊት የመጣ ነው ይላሉ። ከሊቀመንበር መንግስቱ ኃይለማርያም ጀምሮ መገደል ያለባቸውን ከፍተኛ የደርግና የመኢሶን ባለስልጣናት ዝርዝር እያዘጋጀ የሞት ፍርድ ያስወስን የነበረው ተስፋዬ ደበሳይ ነው በማለት ይሞግታሉ። ከዚህ እልፍ ሲል ደግሞ የተስፋዬን ትግሬነት በመጥቀስ ብቻ ሻዕቢያ በአዲስ አበባ ከተማ ሽብር ለመቀስቀስ የመደበው የጥፋት ወኪል ነው የሚል መረጃን የሚያስነብቡ ጽሑፎችን ማየት የተለመደ ሆኗል። ይሁንና እንዲህ አይነቱን የተናጠል ክስ በተስፋዬ ላይ የሚያጠናክር ማስረጃ የለም። ኢህአፓ የከተማ ትጥቅ ትግል እንዲጀምር የወሰኑት ብዙሃኑ የማዕከላዊ ኮሚቴ አባላት ናቸው እንጂ ተስፋዬ ደበሳይ ብቻ አልነበረም። ውሳኔን የተቃወሙት ጌታቸው ማሩና ብርሃነ መስቀል ረዳ ብቻ ነበሩ። በጊዜው የኢህአፓ ማዕከላዊ ኮሚቴ አባላት የነበሩት ዶክተር ተስፋዬ ደበሳይ፣ ዮሐንስ ብርሃኔ፣ ዮሴፍ አዳኔ፣ ክፍሉ ታደሰ፣ ክፍሉ ተፈራ፣ ዘርኡ ክህሸን፣ ኢያሱ አለማየሁ፣ ሳሙኤል አለማየሁ እና የመሳሰሉት ነበሩ። ይህ ታሪክ በእርግጥም ሰሞኑን ከተፈጠረው የፋኖ ሁኔታ ጋር የሚያመሳስለው ነገር በጥቂቱም ቢሆን ይኖራል። ይህ ማለት ግን የአማራ ፋኖ እንቅስቃሴ ይህን ታሪክ ይደግማል ማለት ግን አይደለም።
ቸር ቆዩን።